ብንጋባ ይሻላል፣ ብንጣመር ይሻላል፣ ብንጋባ በማነገል ብንጣመር ይሻላል።
Hello።
ጤና ይስጥልኝ እህታችን።
እግዚአብሔር ይመስገን።
ባል የሚሆን ሰው ፈልጉልኝ፣ መውለድ የማይችል፣ ከማደጎ ቤት ቢሆንም አምጥተን እናሳድጋለን፣ እድሜ 41 ነው ይላል። ያንቺ መልእክት ነው? መውለድ አለመቻልሽን አረጋግጠሻል?
አዎ አረጋግጫለሁ። ለዛ ነው የቆየሁት እስኪ ከነገ ዛሬ እያልኩኝ ያው በቃ እድሜ የሚሄደው በዛ ነገር ምክንያት ነው። አሁን ግን በቃ እስኪ ተስተካክዬ አምኜ ውስጤን አሳምኜ በቃ የራሴን ህይወት ልጀምር ብዬ ነው።
አይ ባሳለፍነው ሳምንት ህንድ ውስጥ በ71 ዓመታቸው የመጀመሪያ ልጃቸውን አገኙ የሚባል ሴት ታሪክ አንብቤ ያለውና እንግዲህ አስቢው 71 ዓመት ሙሉ አልወለዱም። አንድ ሰው በቃ መውለድ አልችልም ማለት እንደማይችል የሚያሳይ ታሪክ ይመስለኛል።
አዎ መቼስ እግዚአብሔር ከሰጠ ደግሞ ያው ከማገኘው ሰው ጋር ደግሞ እንደ ዕድል ሆኖ እግዚአብሔር ከፈቀደ ይሆናል።
ከአሁን በፊት ትዳር ሞክረሽ ነበር?
አዎ ሞክሬ ተለያይቻለሁ።
ምክንያቱ ምን ነበር?
በቃ በዚሁ ምክንያት ነው።
እሱ መውለድ ይችላል፣ አንቺ አትችይም።
አዎ በዛ ምክንያት በቃ ተለያዩ።
አሁን አንቺ የምትፈልጊው መውለድ የማይችል ነው?
አዎ በቃ ከማደጎ በቃ እንደ ልጃችን አድርገን በማሳደግ አብረን መኖር፣ በፍቅር አብረን መኖር የምንችለው ቢሆን በጣም ደስ ይለኛል።
ምስኪን ስልኩን አትዝጊው።
እሺ።
አሎ።
ጤና ይስጥልኝ።
ጤና ይስጥልን።
ሰይፉ እባላለሁ ከታዲያስ አዲስ ነው የምደውለው።
እሺ ሰይፉ፣ እንዴት ነህ?
እንደምን አለ? ሰላም ነው?
አለን አለን።
ባለፈው አንድ ታሪክ አቅርበን ነበረ። እባካችሁን ያለሁ የሚል text ደርሶናል።
አዎ ያቺ መሀልም ያለችው።
አንተ መውለድ አትችልም
ይመስለኛል።
አላረጋገጥክም?
አዎ።
አዎ። በጋራ ልጅ አንድ ላይ ብናሳድግ አብረን መኖር እንችላለን የሚል ሀሳብ አለ?
አዎ እንደዛ ነው የሚያው የእሷን ፍላጎት አይተን እንደዛ ነበር።
በእድሜም በፍላጎትም በሁሉም ነገር የምትጣጣሙ ይመስልሃል?
እንግዲህ ያው በመነጋገር ይመስለኛል።
እስኪ ለማንኛውም እናናግራትና የምትስማሙ ከሆነ አድራሻ እናለዋውጣችኋለን።
Okay ይቻላል። በቃ እንደዛ እስኪ ዋናው ያው መነጋገር የሚሆን ይመስለኛል።
እስኪ እንግዲህ በምርጫሽ መሰረት ስልክ ስላገኘን እናውራ አይደለ?
እሺ።
Hello ጤና ይስጥልኝ።
Hello።
እስኪ አውሩ፣ ተመሳሳይ ፍላጎት ስላላችሁ እስኪ መግባባት አለ ወይ የሚለውን ነገር እንሰማዋለን እና ማወቅ የምትፈልጉት አንዳችሁ ስላንዳችሁ እስኪ አውሩ፣ ተዋወቁ፣ ማንነታችሁን ሳትነጋገሩ።
እሺ።
Hello።
አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም ነው።
አለን አለን።
እስኪ ፍላጎትን ተናግረኝ።
ያው እሱ እንዳለው ነው። ያው በመነጋገር ነው ያንቺን እንትን ሰምቻለሁ። ብዙ ጊዜ ሆኖኛል ካረኩኝ፣ ከዛ በኋላ አላረኩም። ግን አሁን እንደዛ አይነት ይመስለኛል እኔ እና እስኪ ተገናኝተን ካወራን በኋላ የሚሆን ከሆነ ይሆናል፣ የማይሆንም ከሆነ ያው እንግዲህ ዋናው መነጋገር ነው።
እኔ ግን መሀላችሁ ልግባና መጀመሪያ ሁለታችሁም አልወልድም የሚል መደምደሚያ ላይ የደረሳችሁት ለምንድን ነው? ንገሩኝ እስኪ።
እንኳን በቃ በጣም ሞክሬያለሁ። ቅድም ነግሬሃለሁ። በጣም በቃ በሚቻለኝ ነገር ሁሉ ሞክሬያለሁ። ከአሁን በኋላ ያለውን ደግሞ አንተ ተስፋ እንደሰጠኝ አላውቅም፣ የእግዚአብሔርን ማለት ነው። ቅድም ባወራልኝ ታሪክ ተመርኩዤ እንግዲህ የወደፊቱን አላውቅም፣ ግን በጣም ሞክሬያለሁ። የእሱን ደግሞ አላውቅም። እሱ ግን ቅድም እንዳልከኝ የሰጠኝ ተስፋ አለ መሰለኝ።
በሕክምናው ምን አይነት መልስ አገኘሽ?
እኔ በሕክምና በኩል በቃ በሕክምና በጣም ሄጃለሁ። ብዙ ሄጄ ሄጄ መጨረሻ ላይ ማለት በተከታተልኩት ሁሉ ተከታትዬ ነው። ከዛ ያው እንደነገርኩ ትዳሩንም ያቆምኩት በዛ ምክንያት ነው። በቃ አልሆን ሲል ማለት ነው።
ወንድማችን የእሷ ታሪክ ምን መሰለህ? ከአሁን በፊት አግብታለች፣ ግን መውለድ ስላልቻለች ከባሏ ጋር ተለያየች። ያንተ ተመሳሳይ ታሪክ አለህ?
አይ ነበር፣ በጓደኝነት ደረጃ ነበረ። ብዙ ጊዜ ሞክሬ ነበር። እንደዚህ አይነት እንትን የለም። አሁን የእሷን ታሪክ ከሰማሁ በኋላ ነው እንደዚህ አይነት እንትን የመጣው።
እንደማትወልድ አውቀሃል? አንተ አሁን የሕክምና ሰዎችን አውርተህ ነበረ ወይስ?
አሁን በቅርብ እንትን አላልኩም፣ አላወቅም። አሁን በቅርብ በፊት ግን አሁን እንደዚህ አይነት ስሜት ነበር።
የእግዚአብሔሩ ነገር የታሰበላችሁ ወይ ደግሞ ያዘጋጀላችሁ ነገር ይኖራል። ምክንያቱም ህንድ ሀገር ሰምተህ ከሆነ በ72 ዓመታቸው የሆኑ እናት የልጅ እናት ሆነዋል። ሰምተህ ይሆን?
ወይ አልሰማሁም። እሱን እንኳን አልሰማሁም።
እንደዚህ አይነት አስደሳች ዜና አለ። በ72 ታስበው።
በጣም ረጅም ነው።
ስለዚህ እናንተ
ስለዚህ እንዳንተ ያድርግልን ማለት ነው።
ምንድነው ከሆነ የራስ የጋራ ልጅ ቢገኝ ጥሩ ነው። ካልሆነ ደግሞ እሷ ያስቀመጠችው ነገር አለ። ለምሳሌ የማደጎ ልጅ ወይ ደግሞ ምንድነው የሚባለው ሌሎች የወለዷቸው ልጆች እንደ ራስ የማሳደግ፣ ለእሱስ ምን ያህል ዝግጁ ናችሁ?
እንግዲህ እሱን ያው እግዚአብሔር ነው የሚያውቀው። እንዳልከው መጀመሪያ እኮ የሁለታችን መግባባት እንትን ሲኖር ነው ያንን የምታደርገው።
ስለ ግል ባህሪያችሁ እስኪ አውሩ። ትግባቡ ይሆን? አንቺ ማወቅ የምትፈልጊው ነገር አለ?
እንግዲህ ተገናኝተን ደግሞ በግልጽ እናወራለን። እንግዲህ ሰይፉ ያንተ ደግሞ እርጥብ አፍ ሆኖልን እግዚአብሔር ወይ ይረዳናል፣ አይታወቅም አይደል?
አዎ እሱ ነው ዋናው።
መልካም እንደተመኘህልን መልካም ነገር ይገጥመናል ብዬ አስባለሁ።
ምናልባት እኔ እየሰማው የሱስ ነገር ወይ ደግሞ አንቺ ማወቅ የምትፈልጊያቸው መሰረታዊ ነገሮች ካሉ እንደ ምስክር እንደሆንሽ በኋላ።
እስኪ ማለት ምን አይነት ሱስ ደባል ሱሶች አሉብህ እንዴ አንተ?
No, no, no፣ እኔ እንደዚህ አይነት እንትን አይደለሁም። በፍጹም ምንም አይነት ሱስ የለውም።
ካለም ያው ወደፊት እንደሚቀረፍ እርግጠኛ ነኝ።
No, አይ እንደዚህ አይነት እንትን የለብኝም።
በቃ
ራሴንም እንትን ለማለት ሳይሆን በፍጹም እንደዚህ አይነትም እንትን አይደለሁም።
ስለ ራሳችሁ ምናልባት አንዳንዴ ፍቅር በድምጽ ይገባል ይባላል። አንቺ እንዴት ነው ያዘጋጀንልሽን ሰው ድምጽ ስትሰሚ ምን ተሰማሽ? እንደው እንደምታሰቢው ነው?
አዎ ማለት የሆነ ውስጡን ሳየው የተረጋጋ ሰው ይመስላል። አላውቅም እንትን ስለው ማለት ነው ረጋ ያለ ሰው ይመስላል።
ወንድማችን አንተስ?
አዎ እንዳለችው ነው። የእኔ ብዙም እንትን አይደለሁም የምችል ሰው ነኝ። ስለዚህ አሁን ደግሞ እንደዛ ከሆነ ሊሆን ይችላል ብዬ አስባለሁ።
ስለዚህ ብትገናኙና ሌላውን ደግሞ በግንባር አውርታችሁ ብትስማሙ ሁለታችሁም ፈቃደኛ ናችሁ?
አዎ እኔ ፈቃደኛ ነኝ።
በእኔ በኩልም ችግር የለም።
ወንድማችን አንተስ? እንግዲህ ከሆነ ይሆናል የጋራ ነገር አላችሁ ብዬ አስባለሁ። የጋራ ነገራችሁ ምንድነው? ከሆነ አብሮ ልጅ የማፍራት ነው። ካልሆነ ደግሞ እሷ plan B ብላ ያስቀመጠችው አለ፣ ሌላ ልጅ አብሮ ልክ እንደ ራስ ልጅ የማሳደግ ነገር ነው።
አዎ ትክክል። ያው እንግዲህ መጀመሪያ የምትመርጠው የመጀመሪያውን ነው። ካልሆነ ደግሞ ለሁለተኛ ነው።
ይቅናችሁ ብያለሁ። አድራሻ አለዋውጣችኋለሁ።
እሺ።